የጌታ ጸጋና ሰላም ከእያንዳንዳችሁ ጋር ይሁን። የዕለቱ መና መጽሐፍ ቅዱስን አብረን እናንብብ። ሉቃስ ወንጌል ምዕራፍ 5 ከቁጥር 1 እስከ 11። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲት ገብቶ ከምድር ጥቂት ፈቀቅ እንዲያደርግለት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦች እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱን ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱ ጋርም የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት። 10 ትምህርቶችን እንማራለን ማለት ነው። አንደኛው ኢየሱስ ክርስቶስ የእግዚአብሔር ቃል በማስተማር ይጠበብ እንደነበረ እንማራለን። ሁለተኛ ደግሞ ኢየሱስ ትህትናውን እንማራለን ማለት ኢየሱስን ትህትና ጴጥሮስን ሲለምነው እንመለከታለን። ለመነው ይላል ቃሉ እና የኢየሱስን ፍጹም የሆነ ትህትና እንመለከታለን። ሶስተኛ የጴጥሮስን ታዛዥነት እንመለከታለን። ጴጥሮስ እሺ ብሎ ታንኳው ፈቅ ሲያደርግ እንመለከታለን። ደክሟል። ሌቱን ሙሉ ዓሣ ፍለጋ ነው ያደረው። ቢሆንም ግን ሳይሰላችና ምንም ሳይል ደከመኝ ሰለቸኝ ሳይል ሲታዘዝ እንመለከታለን። አራተኛ የጌታ የነገራችንን ምንጭ እንደሚያውቅ እና ጌታ ነገራችን ምንጭ ከማወቁ የተነሳ እኛ ምንም ነገር ለማድረግ ስንፈልግና ስንጥር የጌታን ምሪት መቀበል እንዳለብን ያስተምረናል። አምስተኛ የምናደርገው ሁሉ በቃሉ ማድረግ እንዳለብን በቃል ጥላለሁኛልና በቃሉ መረቡን ጣለ ማለት ነው። እኛም በሕይወት ዘመናችን ማድረግ የምንፈልገውን ነገር ሁሉ የምናደርገው በቃሉ መሰረትና እንደ ቃሉ መሆን እንዳለበት ያስተምረናል ማለት ነው። ስድስተኛ በኢየሱስ ምሪትና በኢየሱስ ቃል የምናደርገው ነገር ሁሉ የመብዛት የመትረፍረፍና የመባረክ እንደሆነ ያስተምረናል። በሁለት ታንኳ ሙሉ የሚሞላ ዓሣን እስኪሰምጡ ድረስ ነው የያዙት ማለት ነው። ይሄ ሁሉ ምንድን የሆነው በጌታ ምሪትና በጌታ ቃል ስላደረጉት ነው ማለት ነው። ሰባተኛው ጌታ ኢየሱስ በሕይወታችን የሚያደርገው ታምራት ከኢየሱስ ጋር የሚያጣብቅ እንጂ የሚለያይ እንዳልሆነ እኛ በኢየሱስ ክርስቶስ የሚደረግልን ታምራት ወደ እሱ ጋር ይበልጥ ሊያቀርበንና ሊያስጠጋን እንጂ የሚገባው ሊያርቀን እንደማይገባ። ስምንተኛ የጴጥሮስ ራሱን ማዋረድ እንመለከታለን። ጴጥሮስ ይህንን ታምራት ባየ ጊዜ፣ ይህንን ምልክት ባየ ጊዜ ወዲያውኑ እኔ ኃጢአተኛ ነኝ ብሎ ራሱን ሲያዋርድና ዝቅ ሲያደርግ እንመለከታለን ማለት ነው። እኛም እግዚአብሔር በእኛ ላይ ምሕረቱንና ቸርነቱን ይቅርታውን በገለጠ ቁጥር እኛም ራሳችን ይበልጥ ወደ እግዚአብሔር በማስቀረብና በማስጠጋት ራሳችንን ማዋረድ እንደሚገባን ያስተምረናል ማለት ነው። ዘጠነኛ የጌታ ኃጢአተኞችን መውደድ። ማንኛችንም በምንም አይነት ኃጢአትና በደል ውስጥ ብንሆን በድፍረት ኢየሱስ እግር ስር ተንበርክከን ማረኝ ብንለው ሊምረንና ጠረናችንን ሊቀይር እንደሚችል፣ መዓዛችንን ሊቀይር እንደሚችል፣ ከዚህ በኋላ ሰዎችን አጥማጅ ሰውን የምታጠምድ ትሆናለህ አለው። ጴጥሮስን ወዲያውኑ ነው ጠረኑን የቀየረለት፣ መዓዛውን የቀየረለት፣ ስራውን የቀየረለት፣ ህይወቱን የቀየረለት እና በምንም አይነት ኃጢአት ውስጥ ብንመላለስም ነገር ግን ኢየሱስ ክርስቶስ ማረኝ ብለን ይቅር በለን ብለን ከተመለስን ኢየሱስ ክርስቶስ ፍጹም አድርጎ ሊለውጠና ሊቀይረን እንደሚችል ያስተምረናል ማለት ነው። አስረኛ ኢየሱስ ክርስቶስን ሁሉም ትተው መከተላቸውን፣ ሁሉንም ትተው ኢየሱስ ክርስቶስን ሲከተሉት ሁሉንም ትተው ተከተሉት ይላል። ሁሉም ታንኳቸውን፣ ንብረታቸውን፣ ቤታቸውን፣ ወላጆቻቸውን ሁሉንም ትተው ሲከተሉት እንመለከታለን። ኢየሱስ ክርስቶስን ለመከተል ምክንያት አያስፈልገውም። ኢየሱስ ክርስቶስን ለመከተል እነዚህ የምናገኛቸው በመስጠትና በመቀበል ስሌት የምናገኛቸው ነገሮች ሊከለክሉን አያስፈልጉም። ሁሉንም ነገር ትተን ነው ከሱ በፊት የምናስቀድመው ምንም ነገር ሊኖር እንደማይገባ፣ ሁሉም ከሱ በኋላ መሆን እንዳለበት፣ ከሱ በፊት የሚሆን ማንም እንደሌለ እና ሁሉንም ትተን በምንከተልበት ጊዜ እሱ ደግሞ ያስተምረናል ማለት ነው። ሁሉንም ትተው ተከተሉት ይለናል። ሁሉንም ትተን ኢየሱስ ክርስቶስን ፊተኛ አድርገን ሌላውን ኋለኛ አድርገን ሁሉንም ንቀን ሁሉንም ችላ ብለን መከተል እንደሚያስፈልገን ያስተምረናል ማለት ነው። የጌታ ጸጋ ከእያንዳንዱ